ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ጣናነሽ ቁጥር 2 የዚህ ወቅት የኢትዮጵያውያን የአንድነትና የአብሮነት ማሳያ ሚስጥር ሆናለች። ባህር ዳር ሐምሌ 25 2017 ዓ.ም ጣናነሽ ቁጥር 2 ባህር ዳር ገብታለች። ባህር ዳር ስትገባ ደማቅ አቀባበል ተደርጎላታል። በአቀባበል ስነ ስርዓቱ ላይ መልእክት ያስተላለፉት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ጣናነሽ 2 የእኛነታችን፣ የአንድነታችን፣ የአብሮነታችን የማይደበዝዘው ኢትዮጵያዊነታችን ማሳያ ክስተት ናት ብለዋል። ጣናነሽ 2 ከወራት በኋላ ባህር ዳር መድረሷን ገልጸዋል። በሰላም ስለደረሰችም የእንኳን አደረሳችሁ መልእክት አስተላልፈዋል። እኛ ኢትዮጵያውያን ደምና አጥንታችን ነፍስና ስጋችን በኢትዮጵያዊነት ልዩ ውህድ የተሰራን በጽኑ የተጋመድን ድንቅ ሕዝቦች ነን ብለዋል። ኢትዮጵያውያን የቀደምት ስልጣኔ፣ የአኩሪ ታሪክ፣ ነጻነቷን ክብሯን ጠብቃ የኖረች የአፍሪካውያንን ነጻነት ተምሳሌት የሆነች ሀገር ባለቤቶች ነን ያሉት ታላቋ ሀገር ክብሯ፣ ነጻነቷና ታሪኳ ተጠብቆ ከትውልድ ወደ ትውልድ እየተላለፈ የሚገኘው ኢትዮጵያን በሀገራችን ጉዳይ ላይ ምንም የማይለያዩ በመሆናቸው ነው ብለዋል። ችግርና ፈተና በገጠማቸው ጊዜ ሁሉ በአንድነት የሚቆሙ ብሔራዊ ጀግኖች እና አርበኞች በመሆናቸው መሆኑንም ተናግረዋል። በየዘመናቱ ችግርና ፈተናዎች አጋጥመውን ያውቃሉ ያሉት ተቀዳሚ ምክትል ከንቲባው ነገር ግን ሁሉንም ፈተናዎች አልፈነዋል ነው ያሉት። ዘመን የማይሽራቸው የኢትዮጵያ ድሎች የተገኙት በውስጣችን ምንም አይነት ችግር ሳይኖር ቀርቶ ሳይሆን ኢትዮጵያዊነት ከችግራችን በላይ በመሆኑ ነው ብለዋል። ዛሬም ከውስጥም ከውጭም ችግሮች እያሉብን ያሉት ተቀዳሚ ምክትል ከንቲባው እኛ ኢትዮጵያውያን እናልፈዋለን ነው ያሉት። በአንድነት የአንድነትና የማንሰራራት ዘመን አሻራችንን እናሳርፋለን ብለዋል። ጣናነሽ 2 የዚህ ወቅት የኢትዮጵያውያን የአንድነትና የአብሮነት ማሳያ ሚስጥር ሆናለች ብለዋል። ከጅቡቲ ተነስታ ባህር ዳር እስከገባች ድረስ የታዩ ክስተቶች ማሳያ እንደሆኑም ገልጸዋል። ጣናነሽ 2 በዘመናት ብዛት የማይደበዝዘው ኢትዮጵያዊ አንድነታችን፣ አብሮነታችንና ፍቅራችን የተገለጸባት ናት ብለዋል። ብርቱ፣ ጽኑ፣ ለችግር የማንበገር መሆናችንን ማሳያ ሆና ብቅ ብላለች እያሉ ነው። ለወራት በተደረገው ጉዞ አስተዋጽኦ የነበራቸው ሁሉ ጀግኖች ናቸውና እናከብራቸዋለን ሲሉ ጣናነሽ 2 በደረሰችበት ሁሉ ኢትዮጵያውያን በፍቅር እየተቀበሉ በፍቅር እንደሸኟትም ገልጸዋል። ጣናነሽ 2 የኢትዮጵያውያን ሀብት መሆኗንም ተናግረዋል። የኢትዮጵያ ሕዝብ ምንጊዜም ከጎናችን እንደማይለይ ያረጋገጠበት ነው ሲሉ የባህር ዳር የሕዝብም በድምቀት እንደቀበላት ነው የተናገሩት። በድምቀት ለተቀበሏት ኢትዮጵያውያን ሁሉ ምስጋና አቅርበዋል። በአቀባበሉም የከተማዋ ሕዝብ ልማት ፈላጊ ብቻ መሆኑንና ባህር ዳር ሰላም እንደሆነች አሳይቷል ብለዋል። ጣናነሽ 2 ከመነሻዋ እስከ መድረሻዋ የታየው ድንቅ ኢትዮጵያዊነት የአብሮነታችን የአንድነታችን ደማቅ ምልክትና የታሪካችን አካል ሆኖ ተመዝግቧል። ጣናነሽ 2 የኢትዮጵያ የማንሰራራት ዘመን ውጤት መሆኗንም ተናግረዋል። የጣና ሐይቅ ትራንስፖርት እንዲዘምን የፌዴራል መንግስት ላደረገው አስተዋጽኦ ምስጋና አቅርበዋል። ባህር ዳር የቱሪዝም መዳረሻና የኢንቨስትመንት መናገሻ እንድትሆን እንደሚሰራም ገልጸዋል። ከእገታ ማስለቀቂያ 2 ሚሊዮን ብር የተጠየቀበት ህፃን ጭካኔ በተሞላበት መንገድ ተገድሎ ተጥሎ ተገኘ። ከ5 ቀናት በፊት የትግራይ ሰሜናዊ ምዕራብ ዞን እንዳባጉና ከተማ ቀበሌ 01 ነዋሪ የሆነው ህፃን ናኦድ ተክላይ ብርሃነ በአጋቾች ታፍኖ መወሰዱንና አጋቾቹ ለማስለቀቂያ 2 ሚሊዮን ብር መጠየቃቸው የሚጠቅስ በህፃኑ ፎቶ የታጀበ ጽሑፍ በርካታ ማህበራዊ ትስስር ገጾች ሲዘዋወርም ነበረ። ማንነታቸው ያልታወቁ ግለሰቦች ወደ ህፃኑ ቤተሰብ ደውለው የማስለቀቂያ ብሩን የጠየቁት ይላል ይዘዋወር የነበረው ጽሁፍ። ዛሬ ሐምሌ 25 ዓ.ም የተሰማው ግን እጅግ አስደንጋጭ መርዶና ከሰውነት የወጣ የጭካኔ ተግባር ነው። ህፃን ናኦድ ተክላይ ከጭካኔ ተገድሎ የጸጥታ አካላት በተገኙበት አስክሬኑ በፍሳሽ መተላለፊያ ቦይ ተጥሎ ተገኝቷል። የሟች ህፃን ናኦድ ተክላይ አስክሬን ለምርመራ ወደ ሆስፒታል መላኩን ከእንደ ስላሴ ሽረ የመረጃ ምንጮች ለማረጋገጥም ችለናል። አፍብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ፎገራ ወረዳ ወረታ ዙሪያ ከኢንጂነር ስመኘው ክፍለ ጦር፣ ከጣና ገላውዲዮስ ክፍለ ጦርና አጼ ፋሲል ክፍለ ጦር የተውጣጣ የፋኖ ሰራዊት ከአገዛዙ አራዊት ሰራዊት ጋር ለ6 ሰዓታት የቆየ አውደ ውጊያ በጉማራ፣ በሸለቆ መድኃኔዓለም መውጫ፣ ዳሞትዬ፣ ዝንጥል፣ ቋህራቦ፣ ነጫፈር፣ አርሴማና ኮሌጅ አካባቢ በተደረገ አውደ ውጊያ የአንደኛ ኮሩ ልጆች የጠላትን አንገት አስደፍተዋል። በጠላት ላይ ከፍተኛ የሆነ ቁሳዊና አካላዊ ኪሳራን አድርሰዋል። ሜጀር ጀነራል ውባንተ አባተ አንደኛ ኮር በበላይ ዘለቀ መዳረሻ ላይ ከፍተኛ የሆነ ድልን እየተቀዳጀ ነው የሚገኘው። ይህ ፋናዊ ድል በእጅጉ ተጠናክሮ ይቀጥላል።
የፋኖን ትግል በሚያጠለሹ ሆዳደር ፋኖ መሳይ ጋሪዎችም የአፍባሃ ሰራዊት የማያዳግም እርምጃ እንደሚወስድ አስረግጠን ማሳሰብ እንፈልጋለን። ጉና ክፍለ ጦር እስቴ ዴንሳ ብርጌድ በአንዳቤት ወረዳና በስቴ ወረዳ አመሀከል አለምበር አካባቢ እስቴ ዴንሳ ብርጌድ ከአገዛዙ ሰራዊት ጥምር ታጣቂ ጋር አውደ ውጊያ እያደረገ ነው የሚገኘው። ዝርዝር መረጃዎችን ከቆይታ በኋላ ለአፍባሃ ደጋፊዎች እናደርሳለን። የፋኖን ትክክለኛ ትግል እየነጠቁ ያልዋለን እንደዋለ፣ ያልሰራን እንደሰራ፣ ፋኖን ከፋኖ የሚያጋጭ፣ ፋኖን ከህዝብ የሚነጥል፣ አማራን በአማራ ላይ የሚያስነሱ ብአዴን ሰራሾቹ የጎጠኛ ሚዲያዎች ልክ እንደ ጣና ቴሌቪዥን ያሉ ከፋፋይና የትግል ጸር ሚዲያዎች አፍባሃ ተቋማችን በሚሰራቸው እንቁ ድሎች የተንሸዋረረና የተሳሳተ ዘገባ ማድረጋቸውን እንዲያቆሙም በህዝብ ፊት አበክረን እንጠይቃለን። አፍባሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ ኮር ህዝብ ግንኙነት ሀቅ አለው ጸጋ አለባቸው ሐምሌ 26 2017 ዓ.ም። ሌላኛው ሰበር የድል ዜና አስደናቂና አስደማሚ ወርቃማ ታሪክ ዛሬ 26 11 2017 ዓ.ም በነበልባል ክፍለ ጦር ተፈጽሟል። አማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ነበልባል ክፍለ ጦር እናት ሀገሩን የካደ የአገዛዙ ቅጥረኛ ሰራዊት በአጋጣሚ በሰፈረባቸው ቀበሌዎችና ወረዳዎች ላይ ተወርቅ እኩል ተወዳዳሪ የሆነውን ማኛ ጤፍ አምራች የሆነውን ውዱ አርሶ አደር የምንጃር ሸንኮራ ገበሬዎች ላይ ደፈራ፣ ስርቆት ወይም ዝርፊያ እንዲሁም ምክንያት አልባ ድብደባና እስር በማህበረሰባችን ላይ ሲፈጽም በነበረ ስም መከላከያ ፍርፋሪ ለቃሚ ሰራዊት ላይ በነበልባል ክፍለ ጦር አመራሮችና በብርጌድ አመራሮች ቅንጅት ከፍተኛ ጥቃት ተደረገበት። በዚህ አውደ ውጊያ ላይ የተሳታፊ ብርጌዶች የክፍለ ጦሩ ቃኝና መሀንዲ ሻለቃ፣ ራስ በኃይሉ ብርጌድ፣ ጀነራል ተፈራ ማሞ ብርጌድ ፋኖ አባላቶች ሲሆኑ በዚህ ጥቃትም በድሬና በአዳማ እንዲሁም በጨሌ ሰፍሮ በነበረ ጠላት ላይ ከፍተኛ የሆነና በአይነቱ አይቶት በማያውቀው ስልት ምሽጉ ድረስ ተስበው በመጠጋት በቦምብና በአልሞ ተኳሽ ፋኖች ከጠዋቱ 11 ሰዓት እስከ 6 ሰዓት ከ25 የተደረገ ታላቅ ተጋድሎ 5 አምቡላንስና 3 አይሱዙ ሙት እና ቁስለኛ ጭኖ እንደወጣና እርምጃ ከተወሰደባቸው ውስጥም ከጋንታ አመራር እስከ ሻምበል አመራሮችም ይገኙበታል። እዚህ ላይ ሳይገለጽ መታለፍ የሌለበት በድሬ ካምፕ የነበረው የአገዛዙ ሰራዊት ሙሉ ለሙሉ መደምሰሱ ነው። ከዚሁ ጋር ተያይዞ በጨሌ ቀበሌ በግፍ አስሯቸው የነበሩ የግፍ እስረኞችንም በዚሁ ተጋድሎ ማስለቀቅ ተችሏል። በዚህ ጥቃት የተደናገጠው የአገዛዙ ሰራዊት በአንድ የመኪና ረዳት ወጣት አያሌው ገብሬ ላይ ጭካኔ በተሞላው ሁኔታ ገለውታል። ከዚሁ ጋር ተያይዞ ለአማራ ሕዝብ ያላቸውን ጥላቻ በሚገልጥ መልኩ ዙ 23 እና 103 107 ፔንፔ መሳሪያዎችን ንጹሐን በሚኖሩበት መንደሮች target በማድረግ ሲደበድቡ መቆየቱም ታውቋል። የዚህ ታላቅ ገድል ባለቤት ፋኖ አባሎችም ግዳጃቸውን በሚገባ ፈጽመው በሰላም መውጣታቸውን ለነበልባል ክፍለ ጦር ከፍተኛ አመራሮች ሪፖርትም አድርገነዋል። ድል ለአማራ ፋኖ ብሔራዊ ኃይል! ድላችን በተባበረ ክንዳችን! ክብርና ሞገስ ለትግሉ ለሰማዕታት። ይህ የመጨረሻ ማስጠንቀቂያ ነው ለበላይነህ ክንዴ፣ ለካሳሁን ምስጋናው፣ ለዶክተር መንገሻ፣ ለዶክተር አለማየሁ ዋሴ። በላይነህና ካሳሁን ቤተ መንግስት እየተመላለሳችሁ ከአብይ ጋር ምን እንደምትሰሩ ስንሰማ ባጅተናል። በቅርቡ የአረመኔው አገዛዝ ዘመቻ ማዕበል በሚል የፋኖ ከፍተኛ አመራሮችን ለማፈን ያደረገውን ዘመቻ ማስፈጸሚያ ይሆን ዘንድ በላይነህ ክንዴ የ70 ሚሊዮን ብር ድጋፍ ማድረጉን አረጋግጠናል። ነገር ግን በቀጥታም ይሁን በተዘዋዋሪ ማስጠንቀቂያዎችን ልከናል። እምቢ ብላችሁ ፋኖን በገንዘብ ኃይል መበተን የማይሳካ ከንቱ ፕሮጀክት ውስጥ ፊታውራሪዎች መሆናችሁን አሁንም አጠንክራችሁ ቀጥላችኋል። ያለበለዚያ ህዝባችሁን እያስጨፈጨፋችሁ ያጠራቀማችሁትም ሀብት አንድ ወር እድሜ እንኳን አይኖረውም። ከአማራ ህዝብና ከልጆቹ ትግል የሚበልጥ አንዳች እንኳ ጉዳይ ምድር ላይ የለም። ዶክተር መንገሻና ዶክተር አለማየሁ ከመሰል አድርባይ የአማራ ምሁራን ጓዶቻችሁ ጋር በመሆን በድርድር ስም ፋኖን ለመበተን ነጭ ላብ እየተጠቀማችሁ ስትደክሙ አንድ ዓመት ተኩል ሆናችሁ። አርፋችሁ ተቀመጡ። ጠዋት በአንዱ ፈረንጅ ኤምባሲ፣ ምሽት ወደ አብይ ጽህፈት ቤት ስትመላለሱ እንደምትውሉና ፋኖ ብልጽግናን ከዚህ በላይ አዳክሞ ሊያሸንፈው አይገባም በሚል ሎሌ ምሁራዊ mentality የምትሰሩትን አሳፋሪ ተግባር አቁሙ። ያለበለዚያ እስከ ወዲያኛው እናስቆማችኋለን። በቀጣይ ማስረጃዎቻችን ይዘን የምንመለስላችሁ ይሆናል። ሰበር መረጃ ከወለጋ። ምስራቅ ወለጋ ዞን ኪረሙ ወረዳ ሲኖዶሮ ቀበሌና አካባቢው የአገዛዙ ጥምር ጦር የማህበረሰቡን መሳሪያ ካስወረደ በኋላ ከአካባቢው ኦነግ ሸኔ አመራሮች ጋር ተደዋውሎ አካባቢውን ለቆ መውጣቱን ተከትሎ የአካባቢው ማህበረሰብ ከፍተኛ ስጋት ውስጥ መግባቱና ቢዛሞ ሚዲያ ከአካባቢው ማህበረሰብ ያገኘው መረጃ ያመለክታል። በአሁኑ ሰዓት ሲኔዶሮ አካባቢ አማራ በብዛት የሚኖሩባቸው ልዩ ሰፈሮች ማለትም ደርሱ፣ ደንቢ፣ አርቢት፣ ወይናዱ፣ ጎጃም ሰፈር፣ ወሎ ሰፈር፣ ጉርጅኖ፣ ቀያት፣ ቃንቄው፣ ጎራና ኩቴ የተባሉ ሰፈሮች በቅርብ ርቀት የኦነግ ኃይል መስፈሩን ተከትሎ ከፍተኛ ውጥረትም ነግሷል። በአሁኑ ሰዓት በወረዳና በመከላከያ አመራሮች አማራውን እንዲጨፈጭፉ ጥሪ የተደረገለት የኦነግ ኃይል በፊዚክሱ ምሩቅ በጃል ዲናኦል ገረመው ምክትልነት በጃል መርጋ ያለው ወይም በ political science masters ያለው የሚመራው ግዙፍ ኃይል በአሁኑ ሰዓት አማራ የሚኖርባቸው አካባቢዎችን አካሎ፣ ዋስቲ ሰንበቴ ቀበሌ ልዩ ስማቸው ጫቲ፣ ጉሪ፣ ቆቱ፣ ኦሮሞ፣ ሎኮ፣ ሰንቦለጌ፣ ሎጮ የተባሉ እንዲሁም ጅርማ ደንጎሮ ቀበሌ ልዩ ስማቸው አጀና፣ ለጋበራ፣ ቃርሳ ቢዳሩ፣ አንሳረ፣ ዋራ፣ ጅሬኛ፣ ቶኩማና ጨራቻ የተባሉ አካባቢዎችን ሙሉ በሙሉ ለመቆጣጠር አማራው ላይ ጥቃት ለመሰንዘር የጌቶቹን ትዕዛዝ እየተጠባበቀ እንደሚገኝ ቢዛሞ ሚዲያ ከታማኝ ምንጮች አረጋግጦልናል። ይህ ሴራ በየቀኑ በየወረዳና በዞን አመራሮች ተቀናብሮ የመከላከያ አመራሮች የተፈጸመ ሲሆን አካባቢው ላይ የነበሩ የአማራ ሚኒሾች ሳይቀር ለማህበረሰባቸው ጥብቅና እንዳይቆሙ ወደ ወረዳ ተወስደዋል። አቶ ትዝታው ሳሙኤል ከአገር እንዳይወጣ እግድ ተጣለበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕግ ክፍል ኃላፊ የሆኑት አፈ መምህር አባ ገብረ ስላሴ ጌትነት አቶ ትዝታው ሳሙኤል ከሀገር እንዳይወጣ እግድ እንደተጣለበት በማህበረ ቅዱሳን ቴሌቪዥን ገለጹ። እንደ አፈ መምህር አባ ገብረ ስላሴ ገለጻ አቶ ትዝታው ላይ ቤተ ክርስቲያን ክስ መስርታ ለክሱም ማስረጃ ይሆናሉ የተባሉትን ፋይሎችን አያይዛ ያቀረበች ሲሆን በዚህም መሰረት ግለሰቡ ከሀገር እንዳይወጣ እገዳና በሕግ ቁጥጥር ስር እንዲውል ትዕዛዝ መሰጠቱን ገልጸዋል። ፖሊስም ግለሰቡን በሕግ ቁጥጥር ስር ለማዋል እየፈለገ እንደሆነ፣ በዚህ የፍለጋ ተግባር ላይ የየትኛውም ኢትዮጵያዊ እንዲሳተፍ ጥቆማ እንዲያደርግ ጥሪ አቅርበዋል። አቶ ትዝታው ሳሙኤል በነገው ዕለት በሚሊኒየም አዳራሽ የኮንሰርት ድግስ ያዘጋጀ መሆኑን የሚታወቅ ሲሆን ለዚህ ዝግጅት መግለጫ ከሌሎች የእምነቱ ተከታዮች ጋር መግለጫ መስጠቱም ይታወቃል። በነገው ቀንም በተዘጋጀው ፕሮግራም ላይ ይገኛል ተብሎ ይታሰባል። ታዲያ ፖሊስ ከስፍራው ተገኝቶ ሕግን ያስከብር ይሆን ወይስ አይሆን ይሆን? ግለሰቡን በሕግ ቁጥጥር ስር ያውለው ይሆን? አብረን የምናየው ይሆናል። ነገ በዚህ መረጃ አዲስ ነገር ይዘን እንመጣለን። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።